ሽበት አሎት? በቤት ውስጥ ፀጉሮን በተፈጥሮ ጥቁር ማድረግ ይፈልጋሉ? ይገምቱ። ሙሉ በሙሉ ተፈጥሯዊ አማራጭ አለ። ፀጉሮን በተፈጥሮ መንገድ ጥቁር ለማድረግ ሮዝሜሪ እና ኦሪጋኖ ቀለም ብዙ ጥቅሞችን በመስጠት ለሰውነቱ በጣም ጥሩ ከሆኑ አማራጮች ውስጥ አንዱ ነው። ጭንቀትን ለማስወገድ እና ፀጉርን ለማጠንከር ብቻ ሳይሆን የፀጉር መርገፍን ይከላከላል እና ፀጉሮ ጥቁር እንዲሆን ያደርጋል። ከሚሸጡ የፀጉር ማቅለሚያዎች በጣም ጥሩ አማራጭ ነው። እንዴት እንደሚዘጋጅ እንመልከት። ግብአቶቹም አንድ የሾርባ ማንኪያ የደረቀ ወይም fresh rosemary፣ አንድ የሾርባ ማንኪያ oregano፣ 300 ሚሊ ሊትር ውሃ ናቸው። ውሃውን ድስት ውስጥ ይጨምሩ። በመቀጠል rosemary እና oregano ይጨምሩ እና ለ10 ደቂቃ ያህል ያብስሉት። ከዛ በኋላ እንዲቀዘቅዝ በማድረግ ያጣሩትና ወደ ማስቀመጫ እቃ ውስጥ ይገልብጡት። በመቀጠል ድብልቁን በደረቅ ፀጉር ላይ በማድረግ የራስ ቅሎን በደንብ እስከ ፀጉር ጫፍ ድረስ ይቀቡት እና ለ15 ደቂቃ ያህል ያቆዩት። ከዛ በውሃ ያለቅልቁትና በመቀጠል ሻምፖ እና ማርጠቢያ ክሬም ይጠቀሙ። ያስታውሱ፣ በፍጥነት የፀጉሩ ቀለም አይለወጥም። ብዙ ጊዜ የፀጉሩ ቀለም የሚለወጠው በሂደት ነው። የዚህን የተፈጥሯዊ የፀጉር ማቅለሚያ ለውጥ ከ2 ወይም ከ3 ወር በኋላ ለውጡን ይመለከታሉ። ታዲያ ትዕግስት ይኑሮት እና መመሪያውን በአግባቡ በመከተል ለውጡን ይጠብቁ። ይህን ለመስራት ቀላልና ተመጣጣኝ ነው አይደል? የሮዝሜሪና ኦሪጋኖ ለፀጉር ያለው ጥቅም አስቀድመው ካወቁ እና ውጤቱን ከተመለከቱ ተሞክሮውን ያጋሩን። ይህን ምክር ጠቃሚ ሆኖ ካገኙት ለጓደኞቹና ለቤተሰቡ ያጋሩ። ጥሩ ውጤት እንደሚያገኙ ተስፋ አደርጋለሁ።